ሐረግ ድራማ እንደቀጠለ ነው። ያፌትና ናታ ያው ወንድማማች ናቸው። ግን ያን እስከሚያውቁ ድረስ እንግዲህ እየተዋጉ ነው ልበላችሁ ወይስ እየተፈላለጉ ነው? ብቻ ያው እንደምታዩት ነው። ግን ያፌትና ናታን ወንድሞች ወይም ደግሞ ወንድማማቾች እንደሆነው ስንቶቻችሁ ታውቃላችሁ? እና እኔ ያወቅኩት ባለፈው ለምንድን ነው የፂን መጎዳት ያፌት ይህን ያክል ያሳስበው ለምንድን ነው? ለተንኮል ነው ወይ ተብሎ ነበረና የሆነ አንድ የሆነ የውስጥ መረጃ አዋቂ ወይም ደግሞ የውስጥ ዜና ነው ልበላቸው፣ በቃ እነዛ አካባቢ የሳሳው የእውነቱ ነው እህቱ ስለሆነች ነው የሚል ብዙዎቹ አስተያየት እየሰጡ ነበርና እህቶቹ እህቷማ እንደ እህትማ ከሆነች የሁሉም ስትሰቃይ ለምን ዝም አለ ነው ሲባል፣ አይ ይህን አክል የሚባል ስቃይ አልደረሰባትም እስካሁን። ለምሳሌ እንደ ኤፍራታ እንደ ቤዛም በዚህ ያክል ለዛ ነው፣ ግን እህቱ እንደሆነች ስለሚያውቅ ነው። አሁን ሰሞኑ የእውነቱ ነው የደነገጠው። ሉሊትም ደግሞ ያስጠነቀቃት ለዛ ነው። የሆነ ነገር አንድ ነገር ትሆንና ከአንቺ ራስ አልወርድም ብሏት ነበር። ታስታውሳላችሁ? አዎ ለካ እህቱ ነች እና ታውቃ እና የልግድ የናታን ወንድም ከሆነ የፂም ወንድም የማይሆንበት ምክንያት የለም ማለት ነው። ስለዚህ እህትማም ወንድሞች ናቸው። ግን ሰውዬ እያወቀ ይሄን ያክል ናታን ለምንድን ነው የሚያሰቃየው የሚለው ደግሞ ሌላ የሚቀጥለው ጥያቄ ነው የሚሆነው። Guys እንግዲህ ሰሞኑ ጠፍቷል። ለምን እንደጠፉ ያው ብዙዎቻችን እየጠያየቅን ነው። ስንጠይቃችሁ ደግሞ አይ የዋዳ ስለተለቀቀ ነው፣ ይወዳ ስላለ ነው። ባለፈው ደግሞ የዋዳን ስለቀረ ለዛ ነበር ቦታው ክፍተት ነበረ። ስለዚህ በተደጋጋሚ እሱን የሚለቁ እንደነበረ ነው። ከዛ በኋላ ደግሞ የዋዳ ደግሞ ከስንት ጊዜ በኋላ ደግሞ ይሄ ነገር አሁን በዘገየ ቁጥር አሁን ሀረግ ወደኋላ አስቀርተው ደግሞ ተራው እሱን እየፖስተው ነው። እና ትላንትም ዛሬ የሚመጣሉ ተብሎ ይጠበቅ ነበረ። እስካሁን ባቅ ያሉት ነገር የለም። የዋዳ ደግሞ ለምን ጠፋ ተብሎ ተጠይቀው ነበረ ከዚህ በፊት። ሲጠየቁ ደግሞ ምንድነው ያሉት ምላሻቸው? አይ ምንም የምንማረው ነገር አላገኝም፣ ተመልካች ምን እንማር ጨክንና ምናምን በቃ ምንም የሚያስተምር ነገር የለና ተዘባረቀ አስተካክሉት ስለተባለ ለዛ ነው የቀረው። ያሁን ተሻሽሎ እንደቀረበ ነው። በእኔ በኩል አሁንም የሆነ ዝብርቅርቅ ያለ ነገር ነው የሚታየኝ የዋዳ ላይ እና የተሻሻለ ነገር ካለ እስቲ የምናየው ይሆናል እና በተከታታይ የሚለቁት ለዛ ነው። እና ደግሞ ሰሞኑ ያው እንዳያችሁት በዚህ መልኩ ያው እንትን ብሎት ነበረ። ያፌትን ዘበኛ ነው ወደ ጠበቃ ወይም ደግሞ ጋርድ አሁን ተመልሷል አልተመለስም የሚለው ያው ተሽሎታል የሚለው መረጃ አለ። ያፌትን ቦታው ድረስ ሄዶ አይቶታል የሚለው መረጃ አለ ነበረ ማለት ነውና እሱን አብረን የምናይ ይሆናል ማለት ነው። ሌላ የፍራታና የዳጊ ወንድምና እህትነት ያው ይፋ ባይወጣም ግን ዳጊ ያውቃል፣ ኤፍራታ ደግሞ አታውቅም። ይሄ ደግሞ ሌላኛው ፈተና ነው። እሱ ግን በሁሉም በመጣባት ነገር አብሯት ለመጋፈጥ ያው ወንድም ምትክ አይደል እንደ ያው ለዛ ይፈልጋል። እሷ ደግሞ ልክ እንደ ወንድም ስለምትሳሳለት አይ በሁሉም ነገር ጭንቀት እኔን ያንተን ጭንቀት ለእኔ ጭንቀት ላካፍል አልፈልግም፣ እንደገባሁበትም እወጣዋለሁ ትለዋለች። እሱ ደግሞ የሁሉም ነገር ያው መከታ የእውነት እህቱ ነች ያውቃል፣ እሷ ነች የምታውቀው እንጂ እኔ ግን አሁን መነገር አለበት የወንድ ትንሽ የለውም እላለሁኝ። አዎ ወንድሟ ነው፣ ግን እሷ ትንሽ ስለሆነ አቅሙም ስለማይችል የእሷና ስቃይና መከራ ለእሱ ልታካፍለው አትፈልግም ማለት ነው። እሱ ደግሞ ይፈልጋል። ስለዚህ እኔ በቃ እንደው ብትነግረው አብረው ከእሷ ጋር ያለው ነገር ቢጋፈጥ የወንድ ትንሽ የለውም፣ ምንም ቢሆን ወንድ ነው ከሷ ይሻላል የሚል እንትን አለኝ። አሁን ፊት ለፊት ቀርበው የማነው ያፌትና ኤፍራታ በቦክስ አንዴ ቢመታቱት እንዲሁም ደግሞ ዳጊና እሱ እንደዚህ ቢመታቱ እርግጠኛ ነን የዳጊ ቦክስ ነው የሚበልጠው ማለት ነው። ቦክስ ነው አዎ ቦክስ እንደዚህ አያቸው፣ እንደዚህ አሁን የምታየው አይመስልም። አዎ እንደዛ ማለት ነው። ስለዚህ የሆነ እኔ መከታ ነው ወንድም ወንድ ትንሽ የለውም አብሯት ቢያግዛት የተሻለ ነው ብዬ አስባለሁ። ሁሉም ነገር ትንገረው። ግን ይሄ ነገር ደግሞ እሷ ብቻ እንደምትወጣው ነው። አንድ ነገር ንገራቸው ምንም ቢሆን የሆነ በአሁኑ ሰዓት በነገራችን ላይ እንደዚህ ወንድም ወይም ደግሞ እህት ከእናንተ የሚሆን ሰው ካለ ነው እንጂ ማንም ሰው እንትናቸው ሊወጣች እንደው አሳልፎ የሚሰጣቸው ነው። ስለዚህ እንደዚህ አይነት ነገሮች እንትን ሲሉ እህቴ ትንሽ ነች፣ ወንድሜ ትንሽ ነው፣ የኔን ጣጣ የእሷን አላሸክምም ወይም ደግሞ የእሱን አላሸክምም ብለን ጣጣ ሁሉ ራሳችን አናታችን ላይ ጭነን ራሳችንም እንጎዳለን። ስለዚህ ያለውን አካባቢ ሰዎች የእነሱ ማካፈል የተሻለ ነውና እፉዬን ይሄን ሁሉም ነገር የእሱን ያለማካፈል ፈለግሽ እንዳይጎዳብሽ ነው አውቃለሁ። ነገር ግን ይሄን ያክል ሕፃን ስላልሆነ ስላንቺ መጋፈጥ ይችላልና ያለው ነገር ሁሉም ብትነግሪው ባይ ነኝ። አሁን ንገሪው ይሻላል ማለት ነው። ስለዚህ እንደዚህ ብታደርጊ የተሻለ ነው። ያው እስከ መቼ ደብቀሽ ተደባብቀሽ የሆነ ነገር ያፌት እንዳቀደ ታውቂያለሽ፣ ነግሮሻል። አየሽ ከቤት እንደወጣሽ ናታን እንትን አሉት። ናታ የእህቱን እያሳሰበው ወደ ራሷ ትመለሳለች ወይ አትመለስም እያለ የእህቱ ጭንቀት እያሳስበው እያለ ይኸው የራሱ ከዛ ቤት ፍላጎቱ ምን ነበረ? ወጥቶ የራሱ ስራን ሰርቶ ትንሽዬ ቤት ተከራይቶ ሶስታችሁን ለመኖር ነበረ እቅዱ። ያው የስራ ያለው ጉጉት ከየት ነው ከማን ነው ከማይባል ሰው ብቻ ስለተደወለለት ወጣ። ይሄ ደግሞ የቁም ስቃይ ነው የሚፈልገው። እንደዚህ ያለ ማሳየት ነው ፈልገውና የሚሰቃይበት ነገር ፈለገለት። ይኸው እሱ በነገራችን ላይ ተናግሯል። እንደዚህ በአንዴ የሚሞት አልፈልግም፣ በቃ እንደዚህ በቁሙ ማሰቃየት ነው የምፈልገው ብሏል። ስለዚህ ያው ሀሳቡ ተሞልቶለት እያስቃየው ይገኛል። So ብላችሁ ፈልጌ ነው በጥቅሉ የእሱ ሞት ስላይፈልግ ማቃጠል ወይም ደግሞ እንደዚህ ማሰቃየት ነው የሚፈልገው እግሯ ከቤት እንደወጣች። ስለዚህ የምልሽ ፈልጌ ነው እንደው ቶሎ ቶሎ መላ ብጃጅላቸው። ነገራችን ላይ ፖሊሷም እየተከታተለችው ነው። የሆነ ነገር ተብሎ ያው ቶሎ ቦታ ቢይዙ የተሻለ ነው ማለት ነው። ከዛ ቤት የሚደግፋቸው ከእሳቸው ጋር ያለው ገኒ ብቻ ነች። ሌሎቹ ሁሉም አየናቸው ማለት ነው። ስለዚህ ገኒ እርግጠኛ ነኝ ከናቲ ጋር ነው የምትሆነው። ስለዚህ ከልጆቿ ከናቲና ከኤፍራታ ከበቃ ሶስታቸው ማለት ነው ከዚ ስለዚህ እንደው እዛ ቤት ቶሎ ብላችሁ ካለቀቃችሁት እኔ የህይወታቸው ያሰጋል ብዬ አስባለሁ። ስለዚህ አንዳንዴ ስራ መጣ ሲባል አሁን ለምሳሌ አንዳንዴ ስራ ብዙ ያጣ ሰው የሆነ ስራ ብቻ ስለተባለ ውልቅ ብሎ ከቤት የሚወጣ አለ። ለምሳሌ በእኛም የሆነ በደላላ ነው በጀማ ነው ምናምን ሳይባል ብዙ ሰው ከስራ ይቆያል። አንዳንዴ ደግሞ ስራ ፈታችሁ የማታውቁ ልጆች ታውቃላችሁ። እና የሆነ አጋጣሚ እንትን ብሎ ስራ ፈታችሁ ቤት ቁጭ ስትሉ ያው ጨንቃችኋል። ስለዚህ ስራ ከሆነ ምንድነው ምንም ምንም የማይሉ አሉና ብድግ ብለው የሚነሱ የሚሄዱ ልክ እንደ ናታ ማለት ነው። እና የሆነ ጊዜ ኮሪያድ አካባቢ ሰው እያገቱ ነበረ ስራ ብለው ወስደው። ስለዚህ አሁን ናታም የሆነው እንደዛ ነውና እንደዛ እንዳትሆኑ ለማለት ነው። ሰላማችሁ ይብዛ። ዛሬ እጠብቃቸዋለሁ፣ ይመጣሉ bye።